بسم الله الرحمن الرحيم. الحمد لله والصلاة والسلام على أشرف خلق الله وأفضل رسل الله وعلى آله وصحبه ومن والاه. أما بعد، السلام عليكم ورحمة الله وبركاته. أحبابي في الله في كل مكان، وإن شاء الله تعالى ዛሬም እንደተለመደው በወቅታዊ ሁኔታ እየተማማርንና እየተተዋወስን እንቆያለን ኢንሻአላህ። የዛሬ ፕሮግራማችን በጥያቄ እንጀምረዋለን ኢንሻአላህ። ብዙ ወንድም እህቶች ነገ የጾም ቀን ነው ይባላል፣ በእስልምና የጾም ቀን የሚባል አለ ወይ ብለው የሚጠይቁ ወንድም እህቶች አሉ ከተለያዩ አካባቢ። በእስልምናችን ወአለይኩም ሰላም ወራህመቱላሂ ወበረካቱ። በእስልምናችን የጾም ቀን፣ የቁጣ ቀን፣ የሐዘን ቀን፣ የምናምን ቀን የሚባል ነገር የለም። አልኢማሙ ሻጢቢ ረሒመሁላሁ ተዓላ ከቢድዓ ምልክቶች አንዱ ሲጠቅሱ ሰዎች ቀንን ለይተው ዒባዳ በእንዲህ አይነት ቀን፣ በእንዲህ አይነት ወር፣ በእንዲህ አይነት ዓመት ብለው የዒባዳ ቀን ያለምንም ማስረጃ ሰይመው የሚሄዱ ከሆነ አንደኛው ከቢድዓ ምልክቶች አንዱ ይሄ ነው ይላሉ። ስለዚህ ነገ የጾም ቀን ነው ብለው ያወጁ ሰዎች ኃላፊነቱ ወስደው ለምን እንዳሉ ይህ አይነቱ መልእክት የኢማሙ ሻጢቢ ረሒመሁላሁ ተዓላ እንዴት እንደሚያዩት ተጠያቂ የሚሆኑት እነሱ ናቸው። እኛ እንደ ሙስሊም ነቢያችን ዓለይሂ ሰላቱ ወሰላም ችግር በሚያጋጥማቸው ጊዜ ካነ ኢዛ ሐዘበሁ አምሩን ፈዚዐ ኢለ ሰላህ፣ የሆነ ችግር በሚያጋጥማቸው ጊዜ ወደ ሶላት ይሸሹ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ወደ ሶላት ይሸሹ ነበረ። እንደ ኢማሞች፣ እንደ መሻይኾች፣ እንደ ዱዓቶች በየአካባቢው ያሉ መሻይኾችና ዱዓት አኢመቱል መሳጅድ ምንድነው ማድረግ ያለባቸው? ነቢዩ ዓለይሂ ሰላቱ ወሰላም ሲያስተላልፉት የነበረ መልእክት ተከተሉ፣ ወደ አላህም ተውባ አድርጉ፣ ዒባዳም አብዙ ብለው በጥቅሉ መልእክት አስተላልፈው ሲያበቁ ማንኛውም ሰው የሚገራለት የዒባዳ አይነት አለ። አንዳንዱ ጾም ይገራለታል፣ ሌላው ደግሞ ሶላት የሚገራው አለ፣ ሌላው አዝካር የሚገራለት ሰው አለ። ሁሉም አላህ ስብሓነሁ ወተዓላ ያገራለት መልካም ስራ ተከትሎ እንዲሰራ ሁላችሁም ተውባ ብላችሁ ወደ አላህ ስብሓነሁ ወተዓላ ተመልሳችሁ ዒባዳ በማብዛት ወደ አላህ ተቃረቡና ዱዓ እናድርግ ብሎ መልእክት ይተላለፋል እንጂ በዓለም ያለ ሙስሊም በአጠቃላይ ነገ የጾም ቀን ነው፣ ነገ የቁጣ ቀን ነው፣ ነገ የምናምን ቀን ነው እያሉ የሚፈላሰፉ ሰዎች ሁሉ አላህ ስብሓነሁ ወተዓላ ሂዳያ ይስጣቸው፣ ሂዳያ ይስጠንና ከእንዲህ አይነት መልእክት ሊቆጠቡ ይገባል፣ አላህን ፈርተው ኢንሻአላሁ ተዓላ። ስለዚህ ነገ የዓለም የጾም ቀን ነው የሚለው ሱና መከተል ያቃታቸው የፈበረኩት ቢድዓ እንጂ ቦታ የለውም። እናንተ የገራላችሁ ዒባዳ ይዛችሁ ወደ አላህ በመቃረብ አላህን ለምኑት። ነቢዩ ዓለይሂ ሰላቱ ሰላም ወደ ሶላት ይጠጉ ነበረ። ወደ ሶላት መጠጋት የሚችል ሰው ሱነተ ዱሓ በማብዛት፣ الሱነን ረዋቲብ በማብዛት፣ ቅያመ ለይል በማብዛት ወደ አላህ በመቃረብ አላህን በመለመን በላኡ እንዲያነሳልን ዱዓ ማድረግ ይቻላል። የግድ ጾም ብቻ አይደለም። ጾም የገራለት ደግሞ ጾም ይጾማል። ቁርአን የገራለት ቁርአን እየቀራ ብቻ አንድ ዒባዳ ብቻ ያዙ። ነገ የጾም ቀን ነው የሚባል አትከተሉት። ጀዛኩም ላሁ ኸይራን፣ አትከተሉት። በሁለተኛ ደረጃ ደግሞ እንዲህ አይነቶቹ መልእክቶች በነሸኽ ጉግልም ይሁን በነሸኽ ፌስቡክም ይሁን በነሸኽ ዋትሳፕም ይሁን በሚተላለፍ ጊዜ ምንጫቸው ከየት ነው ብላችሁ የማጣራት ሁኔታ ማድረግ እንዳለባችሁ መክራችኋለሁ ወንድም እህቶቼ ኢንሻአላህ። አጣሩ። ዝም ብሎ መልእክቱ ስለመጣ ብቻ ችግር ስላለ ብቻ ያገኘነው ሁሉ ሚን ኩል ማ ሀበ ወደብ እየያዝን መሄድ የለብንም ኢንሻአላሁ ተዓላ። በመቀጠል ኢንሻአላሁ ተዓላ እስቲ የኮሮና ቫይረስ መጥቶ ለተወሰኑ ቀናቶችም ቢሆን እቤት አስቀምጦናል። ከቤት መውጣት አቅቶናል። ለስራም ይሁን ለሶላተል ጀማዓም ይሁን ለዚያራም ይሁን ለመሳሰሉ መውጣት አቅቶን ቤታችን ተቀምጠን በእነዚህ ቀናቶች ውስጥ ከኮሮና ቫይረስ ተጽዕኖ ማሳደር ጋር አብረን ቆይተናልና በእነዚህ ቀናቶች ውስጥ ምንድነው የተማርነው? ምንድነው የተማርነው? እስቲ ሁላችንም ራሳችንን እንጠይቅ። ጠብዓን ይሄ ጥያቄ አንድ ሼኽ ለደረሳው ጠይቀው የተመለሰ ምላሽ ወደ 8 መልሶች በዝርዝር እያየን ቆይታ እናደርጋለን። ከዛ በፊት ግን እንደ ሙስሊም ወንድማማቾች፣ እንደ ሼኽና ደረሳ፣ እንደ አንድ መስጂድ እንደሚሰግዱ ጀማዓዎች ወይም የስራ ባልደረባ ጓደኛ ሁነን ወይም ባልና ሚስት፣ ወላጅና ልጆች በጋራ ያሳልፋሉ። እስቲ ሁላችሁም ተጠያየቁ። በእነዚህ ዓመታት ወይም በእነዚህ ወራት አብረኸኝ በቆየህባቸው ሰዓታት ከኔ የተማርከው ከኔ የወሰድከው ነገር ምንድነው ብላችሁ እስቲ እርስ በርሳችሁ ተጠያየቁ። እንደ ጓደኛም እንደ ሸኽና ደረሳም እንደ የትዳር ጓደኛሞችም አንዱ ከአንዱ የተማረው ትምህርት ምንድነው? የቀሰመው ትምህርት ምንድነው? እስቲ እንጠያየቅ ሁላችንም። ይህ ጥያቄ ወደ ተለያዩ አካላቶች ወይም ወደ ተለያዩ አቅጣጫዎች ማቅረብ ይቻላል። አንድ ሰው በእስልምና 60 ዓመት፣ 70 ዓመት፣ 50፣ 40፣ 30 ዓመት ሙስሊም ሆኖ ይቆያል። ሙስሊም ሆነህ የመቆየትህ ጥቅሙ ምንድነው? ከእስልምናህ ምን ተረዳህ? ከእስልምናህ ምን ተማርክ ብሎ ማንኛውም ሰው ራሱን ይጠይቅ። ወይም እስልምና ይህንን ጥያቄ ቢጠይቀው ኑሮ ምን አይነት ምላሽ ነበር የሚመልሰው? ለ40 ዓመታት ያክል ሙስሊም ሆነህ ቆይተሃል። ለ50 ዓመታት ያክል ሙስሊም ሆነህ ቆይተሃል። ከእስልምና ጋር አብረህ ማለት ነው። ምን ያህል ትተዋወቃላችሁ? እስልምና ነገ የውመል ቂያማ ፊ አርድል በይዳ በሚያገኘን ጊዜ አውቆን በዱንያ እኮ አብረን ነበርን ብሎ ያኒ ሸፋዓ ከሚጠይቅላቸው ሰዎች እንሆናለን ወይምስ አላውቅህም ብሎ ከሚክዳቸው ሰዎች ወይም ከነቢዩ ሰለላሁ ዐለይሂ ወሰለም ሱና ጋር ወይም ከመሳሰሉት ብቻ ጥያቄ ራሳችንን እንጠይቅ ሁላችንም ኢንሻአላህ። ለጊዜው የሁለት ሼኽና ደረሳ የተጠያየቁት ጥያቄ ላቅርብላችሁ። ቅሰቱ ሓቲምን አልአሰምና ሼኻቸው ሸቂቅን አልበልኺ የሚባሉ ሁለት ዓሊሞች ነበሩ። አልኢማም አቡ ሐሚድን አልገዛሊ ረሒመሁላሁ ተዓላ ኢሕያ የሚባል ኪታባቸው ላይ የጠቀሱት ቂሳ ነው። ሓቲምን አልአሰም ደረሳ ናቸው። ሸቂቅን አልበልኺ የሚባሉ ደግሞ ሼኽ ናቸው። ሸኽየው ለደረስየው ምን ይላሉ? ሙንዙ መታ ሰሒብተኒ ይለዋል። ከመቼ ጀምሮ ነው አብረኸኝ ጓደኛ ሁነህ መጓዝ የጀመርከው ብለው ሸኽየው ሸቂቅን አልበልኺ ለደረሳቸው ሓቲምን አልአሰም ረሒመሁም አላሁ ጀሚዓን ይጠይቋቸዋል። በሚጠይቋቸው ጊዜ ሸኺ ደረስየው ምን ይላሉ? منذ 33 ሰና ይላሉ። 33 ዓመት አብሬህ ቆይቻለሁ ይላቸዋል። ሸኽና ደረሳ ሁነው እንግዲህ ለ33 ዓመት ቆይተዋል። በኋላ ሸቂቅን አልበልኺ ምን ብለው ይጠይቃሉ? 33 ዓመት አብረኸኝ ስትቆይ ከኔ የተማርከው ምንድን ነው ብለው ጠየቋቸው። እንደ ደረሳ ሁነህ ስትኖር ከኔ የተማርከው ምንድን ነው? ፈማዛ ተዓለምተ ሚኒ ፊ ሃዚህ ልፈትራ፣ በዚህች ቆይታ ከኔ የተማርከው ምንድን ነው ብለው በሚሏቸው ጊዜ ቃለ ትልሚዙ لشيخه 8 መሳኢላ፣ 8 መስአላዎችን ተምሬያለሁኝ አሉ። 33 ዓመት 8 መስአላ ብቻ። ምናልባትም እሳቸው ጠንካራ ከመሆናቸው አኳያ፣ ምናልባትም መስአላዎቹ ዘርፈ ብዙ ማዕና የሰበሰቡ ከመሆናቸው አኳያ በጣም ቆንጆ ናቸው። 30 ዓመት አብረው ቆይተው አንዱ ከአንዱ ምንም ትምህርት ያላገኘበት ሁኔታም ያጋጥማል። አንዳንድ ጊዜ በባልና ሚስት ይከሰታል። አንዱ ከአንዱ አንዱ የአንዱ ሐሰናት መልካም ገጽታዎቹ የማይታይበት ሁኔታ ስለሌለው ወይም ደግሞ ሌላኛው አካል ደንታ ቢስ ስለሆነ ምንም ደንታ የሌለው ስለሆነ ሳይማር ሊቀር ይችላል። እና እሳቸው 8 መሳኢል አሉ፣ 8 መስአላዎችን ተምሬያለሁ ይላሉ። ቃለ العالم ሸቂቅን አልበልኺ ምን ይላሉ? ኢና ሊላሂ ወኢና ኢለይሂ ራጂዑን ذهب عمري معك ولم تتعلم إلا 8 مسائل። እድሜ በሙሉ ካንተ ጋር አሳልፌው ከስምንት መስአላዎች ውጭ ምንም ነገር አልተማርክም ይሏቸዋል። قال التلميذ يا أستاذ لم أتعلم غيرها ولا أحب أن أكذبك ይሏቸዋል። ከስምንቱ ውጭ አልተማርኩም ልዋሽህም አልፈልግም ይላሉ። ልዋሽህም ዋሽቼም ሌላ ቀላቅዬ ልነግርህ አልፈልግም፣ ከነዚህ ውጭ ምንም የተማርኩት ነገር የለኝም ይሏቸዋል። በኋላ ሸኽየውም ፈቃለ الأستاذ هات ما عندك لأسمع፣ እስቲ የተማርካቸው ንገረኝ፣ የያዝከው እስቲ አምጣ፣ እንግዲህ ምን ላድርግ፣ ከዚህ ውጭ ምንም የተማርኩት ነገር የለኝም ካልከኝ በል እንግዲያውስ ንገረኝና ልስማህ አሏቸው። ጣሊቡም ሐቲሙን አልአሰም ረሒመሁላሁ ተዓላ ምን ይላሉ? የመጀመሪያው መስአላ የተማርኩት ከርሰዎ ኢዛ ነظርት ኢኒ ነظርቱ ኢላ አልኸልቂ፣ ወደ ፍጥረታቱ ተመለከትኩኝ፣ በተለይ ወደ ሰው ልጆች ብቻ ፍጥረታት ሁሉ ተመለከትኳቸውና ፈረአይቱ ኩለ ዋሒድን ዩሒቡ መሕቡበን፣ እያንዳንዱ ፍጥረታት ሁሉ የሚወደው ነገር አለ፣ የሚወደው ነገር አለ። ፈኢዛ ዘሀበ ኢለ ልገይር ፋረቀሁ ፈኢዛ ዘሀበ ኢለ ልቀብሪ ፋረቀሁ መሕቡቡሁ። ሰውየው ዓለም ዱንያ ጨርሶ የዓለም ዱንያ ቆይታውን ጨርሶ ወደ መቃብር በሚሄድ ጊዜ ያ የሚወደውን አካል ተለይቶት ይሄዳል። ወዳጄ ነው፣ አዲስ መንደር ነው እየሄደ ያለው፣ ላላምደው ለአንድ 3 ቀን የሚል የለም። ሰው ሁሉ በሞት በሚለያይ ጊዜ አላህ ስብሓነሁ ወተዓላ ሰከራተል መውት ያግራልን፣ ኻቲማችንም አላህ ያሳምርልንና ማንኛውም ወዳጅ ባልና ሚስት ሊሆኑ ይችላሉ፣ አባትና ልጅ፣ አባትና እናት ሊሆኑ ይችላሉ።
በዚህ መልኩ ዓላቃ ያላቸው ጨምሮ ሞት በሚመጣ ጊዜ ይለያያሉ። መቃብር አብሬው ልደር የሚል ማንም ወዳጅ የለም። እና ፈኢዛ ዘሀበ ኢለል ቀብሪ ፋረቀሁ መሕቡቡሁ፣ ወዳጁ ይለየዋል አሉ። እስከ መቃብር ድረስ ሸኝቶት እሱም busy ካልሆነ፣ ሌላ አገር ከሌለ፣ አብሮ ሰውየው በሚሞት ጊዜ አብሮ ካለ ነው። ካልሆነ በቴሌፎን ደውሎ አላህ ለጀነት ይበለው ብሎ ቤተሰቦችን መጽናናትን ይመኛል፣ ዱዓ ያደርግለታል። እሱም የዲን ሰው ከሆነ ነው። የዲን ሰው ካልሆነ ጥሩ ጊዜ አሳለፍን ብሎ እንደዋዛ ያልፈዋል እንጂ ወንድሜ እኮ ተለየኝ ብሎ የሚያዝን ያን ያክል ላይገኝ ይችላል። እና ወደ መቃብር በሚሄድ ጊዜ ወዳጁን ይለየዋል። ፈጀዐልቱ ልሐሰናት መሕቡቢ፣ መልካም ስራዎችን ወዳጄ አድርጌ ያዝኩኝ። ፈኢዛ ደኸልቱ ልቀብረ ደኸለት መዒ፣ ወደ መቃብር በምገባ ጊዜ አብረውኝ ይገባሉ የሚለው ነው የመጀመሪያው ትምህርት ብለው ይነግሯቸዋል። እንግዲህ እንደሚታወቀው ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው በሚሞት ጊዜ ተቢዐሁ አህሉሁ ወማሉሁ ወዐመሉሁ ይላሉ። ሶስት ነገራቶች ተከትለውት ይሄዳሉ። ንብረቱና ቤተሰቦቹ፣ ወዳጅ ዘመድ፣ እንዲሁም ስራዎቹ መልካም የሚሆኑ መጥፎዎች ተከትለውት ይሄዳሉ። ሁለቱ ይመለሳሉ፣ ሶስተኛው አብሮት መቃብር ውስጥ ይገባል አሉ። ቤተሰቡና ንብረቱ ይመለሳል። ባለመኪና ከሆነ መኪናው ለመጓጓዣ ይጠቀሙታል እስከ መቃብር ድረስ፣ ወይም ቁሳቁሶች ተሸክመውባቸው ይሄዳሉ። ወይም ባሪያ በነበረበት ሰዓት ባሮቹ ንብረቶቹ ናቸው፣ ጌታቸው ሊቀብሩ ይሄዳሉ። ቤተሰብም እንደዚሁ አብሮ ይሄዳል። ቤተሰብና ንብረት ሲመለስ መልካም ስራውም ይሁን መጥፎ ስራው ግን ከሰውየው ጋር አብሮ መቃብር ይገባል። ስለዚህ በዱንያ ያለው የማይለየኝ እስከ መቃብር ድረስ አብሮኝ የሚገባ መልካም ስራ ወዳጅ አድርጌ ያዝኩኝ እስከ መቃብር ድረስ አብሮኝ እንዲገባ ብዬ የሚለው ትምህርተወትን ተምሬያለሁኝ ይላቸዋል። ሁለተኛው ሲባል ሁለተኛው إني نظرت إلى قول الله سبحانه وتعالى فأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى። የአላህ ስብሓንሁ ወተዓላ ንግግርን ተመለከትኩኝ። ፈአማ መን ኻፈ መቃመ ረቢሂ፣ የጌታውን ደረጃ የፈራ ሰው፣ የጌታው ቦታ የፈራ ሰው፣ በአጠቃላይ አላህን የፈራ፣ ወነሃ ነፍሰ ዐን ልሀዋ፣ ነፍስያውንም ከስሜቷ የከለከላትና የተቆጣጠራት፣ ፈኢነ ልጀነተ ህየ ልመእዋ፣ የዓለም ዱንያ ቆይታው ጨርሶ በሚሄድ ጊዜ መመለሻውና ማረፊያው ጀነት ትሆናለች ይላል አላህ ስብሓነሁ ወተዓላ። ፈአጅሀድቱ ነፍሲ፣ ራሴን አሸንፌ ተጫንኩኝ፣ ራሴን ተጫንኩኝ፣ ፊ ደፍዕ ልሀዋ፣ ስሜትን በመገፍተር ስሜትን አሽቀንጥሬ በመጣል ራሴን ተጫንኩኝና ሐተ እስተቀረት ዐላ ጣዓቲላህ፣ በአላህ ትእዛዝ ላይ አላህን በመገዛት ላይ ሰጥ ለጥ ብላ እስክትረጋጋ ድረስ አደረግኳት ይላሉ። ሁለተኛው ትምህርት እንግዲህ ይሄ ነው። አላህ ስብሓነሁ ወተዓላ ማንኛውም ሰው የአላህ ቦታ የአላህ መቃም የሚፈራ ሰው ስሜቱንም የተቆጣጠረ ሰው ጀነት መመለሻው ትሆናለች የሚለው ትምህርት አዳምጬ ራሴንም አሸንፌ በአላህ ጣዓ ላይ እንድትረጋጋ አደረግኳት የሚል ትምህርትወትን ነው ይላል። እዚህ ላይ ሁላችንም ልብ ልንለው የሚገባን ነገር አንድ ሰው ነፍስያው እስካላሸነፈ ድረስ በአላህ ጣዓ ላይ በነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ ጸንቶ መጓዝ አይችልም። ጸንቶ መጓዝ አይችልም። ዑለማዎች ምን ይላሉ? ኢነ ተኸሊ ቀብለ ተሐሊ ይላሉ። ከመዋብህና ከመሸላለምህ በፊት ንጽህና ይቅደም ይላሉ። ንጽህና ይቅደም። የሰውነትም የመሳሰሉም ንጽህና አስቀድምና ከዛ በኋላ ያማረ ልብስ የሚያምር ጌጣጌጥ ታደርጋለህ ይላሉ። ሸሃዳም ቢሆን መጀመሪያ ንጽህና ነው። ላኢላሃ የሚለው አምልኮ የሚገባው የለም ብለህ ካጸዳህ በኋላ ኢላላህ የሚል ታስከትልና አምልኮ ለአላህ ስብሓነሁ ወተዓላ በማድረግ አላህን ስብሓነሁ ወተዓላ አንድ ታደርገዋለህ ማለት ነው። ብዙ ወንድም እህቶች አስቀድመው ፊ ቢዳየት አልአምር እውቀት ካለመማር ሊሆን ይችላል፣ ወይም የአካባቢው environment ቢአ ተጽዕኖ አሳድሮባቸው የአካባቢው ያኒ የአኗኗር ሁኔታ ተጽዕኖ አሳድሮባቸው ማዕስያ ውስጥ ይገቡና የተለያዩ ቢድዓዎች፣ የተለያዩ ባዕድ የሆኑ አመለካከቶች ውስጥ ይገባሉ። ከጊዜ በኋላ አላህ ስብሓነሁ ወተዓላ ሽቶላቸው፣ አላህ ስብሓነሁ ወተዓላ ጥሩ አስታዋሽ ልኮላቸው ተውባ ብለው ወደ ዲናቸው ከተመለሱ በኋላ የድሮ የነበረ አመለካከታቸው መተው በጣም ይከብዳቸዋል። መተው ይከብዳቸዋል። እንዲያውም እስልምና ውስጥ ጸንቶ ለሚኖር ሰው ሁሉ እንቅፋት እስከ መሆን ድረስ ይደርሳሉ። እንቅፋት እስከ መሆን ድረስ ይደርሳሉ። አዳዲስ ቢድዓዎች እየፈጠሩ ምን ችግር አለው ይላሉ። ተራራ የሚያክል ቢድዓ፣ ተራራ የሚያክል ባዕድ የሆነ አመለካከት ወደ እስልምና እየሰነቀሩ ምን አለበት ይላሉ። ብትተወውስ ምን አለበት? ዲን ላይ ቦታ ካሌለው ምን ያደርግልሃል? በእስልምና እኮ ስራ የሚሰራው የሆነ ፈለግ የምንከተለው ከመከተላችንና ከመስራታችን በኋላ የሆነ አጅር ፈልገን ነው። ከአላህ ስብሓነሁ ወተዓላ የሆነ ነገር ይሰጠናል የሚል ተስፋ በማድረግ ነው እንጂ ካልሆነማ እንደ ሌላው ሁሉ ወይም እንደ እንስሳ የፈለጉትን በልቶ የፈለጉትን ጠጥቶ እንደፈለጉ ሆኖ መኖር ይቻላል። ነገር ግን ከነሱ ለየት ባለ መልኩ እምነት እንከተላለን። ከእምነትም እስልምና ያልተበረዘ፣ ያልተጨመረ፣ ያልተቀነሰ ብለን የምንለው የአላህ ስብሓነሁ ወተዓላ አጅር ፈልገን ነው። ስሜታችን ከቀላቀልንበት ፋይዳ የለውም። ኢዘን አንድ ሰው ስሜቱ ወደ ጎን እስካልተወ ድረስ ቁርአንና ሐዲስ የሚያስተላልፉት መልእክት መከተል በጣም ይከብደዋል። በዚሁ አጋጣሚ ሁላችንም የምንረዳው ማለት ነው። ሁለተኛው ትምህርት ይህ ነበረ ይላሉ። ሶስተኛው ስሏቸው አኒ ነዘርቱ ኢላ ሃዛ አልኸልቅ፣ ወደ ፍጥረታቱ ተመለከትኩኝ። ፈረአይቱ አነ ኩላ መን መዐሁ ሸይኡን ለሁ ቂመ ሐፊዘሁ ሐታ ላ የዲዕ። ፍጥረታቱ ሁሉ በተለይ የሰው ልጆች በጣም ውድ የሆነ ነገር በሚኖራቸው ጊዜ እንዳይጠፋባቸው ጠብቀው ያስቀምጡታል። ማስቀመጫ ካላቸው በራሳቸው ጊዜ ያስቀምጡታል። ማስቀመጫ ከሌላቸው ደግሞ ቆንጆ ማስቀመጫ ያለው ሰው ፈልገው ያስቀምጣሉ። በጣም ውድ የሚሏቸው ዶኩመንቶች፣ በጣም ውድ የሚሏቸው ጌጣጌጦች የመሳሰሉት ሁሉ እቤታቸው እንኳን ማስቀመጥ አያምኑም። የሌላ ሰው ቤት ሂደው ይሄ document አስቀምጥልኝ፣ እኔ የኔ ቤት ብዙም አላምነውም ይላሉ። ጠርቀም ያለ ገንዘብ ያለው ሰውም እቤት አያስቀምጥም። ባንክ ዘንድ ሂዶ ነው የሚያስቀምጠው። ለምን? ውድ ነገር ስለሆነ እንዳይጠፋበት በጥብቅ ያስቀምጠዋል። ወይም ደግሞ ከባንክ ምስጢር የሆነ ባክስ ይከራይና በጣም ውድ ውድ የሆኑ እቃዎቹ እዛ ውስጥ ያስቀምጣቸዋል። እንደ አልማዝ እንደ ወርቅ የመሳሰሉ ነገራቶች ማለት ነው። ስለዚህ ሰው ሁሉ እንዲህ እያደረጉ በማያቸው ጊዜ አላህም ስብሓነሁ ወተዓላ እንዲህ ይላል፣ ثم نظرت إلى قول الله تعالى ما عندكم ينفد وما عند الله باق ይላል አላህ ስብሓነሁ ወተዓላ። ከእናንተ ዘንድ ያለው ነገር ሁሉ ጠፊ ነው፣ ጊዜው ጠብቆ ይጠፋል፣ ከአላህ ዘንድ ያለው ግን አይጠፋም ይላል አላህ ስብሓነሁ ወተዓላ። ዓለም ዱንያና በዓለም ዱንያ ውስጥ ያሉ ፍጥረታት የምንጠቀምበትም ያፈራነው ሀብት ንብረታችን በሙሉ ይጠፋል። ከአላህ ዘንድ ያለው ግን የአላህ ስጦታ የሆነችዋ ጀነት ጨምሮ አትጠፋም። ስለዚህ ይህንን አያ አይቼ ፈኩለማ ወቀዐ ፊ የዲ ሸይኡን ለሁ ዙ ቂመቲን ወጀህቱሁ ሊላህ ሊየሕፈዘሁ ዐንደሁ። በጣም ውድ የሆነ ነገር በእጄ በሚገባ ጊዜ ወደ አላህ ስብሓነሁ ወተዓላ እልከዋለሁኝ እንዳይጠፋብኝና ከአላህ ዘንድ እንዲቀመጥልኝ ብዬ ይላሉ። ሶስተኛው ትምህርት ይሄ ነው። ሱብሓነላህ፣ እዚህ ላይ ቆም ብለን ሁላችንም ማሰብ የሚገባን ነገር እስቲ ማንኛውም አላህ ስብሓነሁ ወተዓላ በሀብት ያንደላቀቀው ሰው ወይም ደግሞ እንደ መጠኑ አላህ ስብሓነሁ ወተዓላ የሰጠው ሰው ለአኼራችን ምን ያህል እናወጣለን? ለዱንያስ ለልብስም ይሁን ለቤትም ይሁን ለመሳሰሉ ነገራቶች ለምግብም ይሁን ስንት እናወጣለን? ለአኼራችንስ ወደ አኼራ አካውንትና ወደ ዱንያ አካውንት የምናስገባው ካየን የአኼራ አካውንት ምናልባትም 100ኛ ቢሆን ነው። እሱም አላህ ያደለው ሰው ነው። ሙሉ በሙሉ ለዱንያ ብቻ የሚያደርግም አይጠፋም። ስለ መጓጓዣ ሲመርጥ የትኛው መኪና ይሻለኛል፣ ምን አይነት ቤት ልግዛ፣ ምን አይነት ምግብ ልብላ፣ ምን አይነት ልጠጣ፣ የትኛው ልብስ ነው ፋሽን እያለ የሚል ስንትና ስንት ሰው አለ ከኛ መካከል። ለአኺራ በሚባል ጊዜ ግን ዘካ አውጥተሃል ወይ ስትለው አይ ዘካ አልወጀበኝም ይላል። ወይም ብዙ ሐቅ አለብኝ ይላል። ወይም በጣም ምስኪኖች የሆኑ ሰዎች ለመርዳትና ለማገዝ በሚፈለግ ጊዜ የሚቁነጠነጥ ሰው ስንትና ስንት ሰው አለ። ግን ከዚህ ትምህርት የምንረዳው ውድ የሆነ ዕቃ ዶላርም ይሁን ብርም ይሁን ወርቅም ይሁን ውድ የሆኑ ዕቃዎች የአኺራ ነገር ገዝተንባቸው ለአኺራችን ብናውላቸው ያ ከአላህ ዘንድ የተቀመጠ ንብረታችን ነው። በልተን ጠጥተን ነገር ለምንጽዳዳው ከሆነ ወይም ደግሞ ለአንድ ሁለት ወር ሶስት ወር ፋሽን ተብሎ ከዛ ፋሽንነቱ አልፎ ፋሽንነቱ ለሚያልፍበት ወይም ደግሞ በጣም ሱብሃንአላህ በጣም የሚያሳዝን በአሁኑ ሰዓት የሞባይል company ዎች ድሮ በየስድስት ወሩ በየአመቱ ነበረ በጣም አዳዲስ luxury የሆነ አዲስ እንትን የሚያመጡት። አሁን በየወሩ በየሁለት ወሩ አዲስ ነገር። ያለፈው አመት ያኒ iPhone 7 ወይም iPhone ምናምን 16 ምናምን ቆይቶ በአንድ ጊዜ 10 12 ምናምን ገባ ይባላል። የኛ ሰው ደግሞ ዘመናዊ ቀፎ መሆኑ ብቻ ነው እንጂ ውስጡ ያለው application ኑ ከ iPhone 7 እና iPhone 6 iPhone 5 ያለው ልዩነት እንኳን ጠንቅቆ አያውቀውም። ወይም የ cover ኡ ያኒ ምንድነው የ size ኡ መተለቁና ማነሱ ሊሆን ይችላል። ወይም አንዳንዱ በ curve መልክ ስለተሰራ ሊሆን ይችላል እንጂ ውስጡ እዚህ ጋር የሌለ እዚህ ጋር ያለው አዲስ ነገር ምንድነው ብለህ ብትጠይቀው በአግባቡ አይመልስልህም። ይሄ እኮ 1000 ነው የገዛሁት ይላል። ይሄ እኮ 1200 ነው የገዛሁት ይላል።
ቆይቶ ከ2 ወር በኋላ ደግሞ አዲስ ሲወጣ ይሄኛው በርካሽ ይሸጥና እዛ አዲሱ ላይ ጉብ ይላል። ምንም ፋይዳ የሌለው መጀመሪያ ያለው ቴክኖሎጂ የመጀመሪያው አይፎንም ይሁን ጋላክሲም ይሁን ጋላክሲ 5 ይሁን 6 ይሁን ያለው ቴክኖሎጂ መጀመሪያ እንጠቀመው፣ ቴክኖሎጂም እንጠቀመው። ወይም ቢዝነስ የሚሰራው ነው ለ business slow የሆነበት ካልሆነ በስተቀር እንዲያው ፋሽን በወጣ ቁጥር ፋሽንን ተከትሎ አንዘልቀውምና ትንሽ ቢያንስ አንድ አመት 2 አመት እንኳን እዛው ላይ ብንቆይ የተሻለ ነው ኢንሻአላህ። ጀዛኩሙላሁ ኸይራን። እና ውድ ውድ የሚባሉ እቃዎቻችን በጣም expensive የሆነ ዋጋ የምናወጣበት የአኺራ መሆን አለበት። በተለይ በአሁኑ ሰዓት ወቅቱ በጣም ችግር በየአካባቢው በእያንዳንዱ ቤት ያንኳኳበት ሰዓት እንደመሆኑ መጠን ሁሉም ሰው እንደያቅሙ ምስኪኖች እንዳይንገላቱና እንዳይጎዱ በጋራ ሁላችንም መረባረብ ይኖርብናል። አላህ Subhanahu Wa Ta'ala ያግዘናል ኢንሻአላሁ ተዓላ። አራተኛው أني نظرت إلى الخلق فرأيت كل واحد يتباهى بماله أو حسبه أو نسبه። ይህም የሰው ልጆች ባህሪ ነው። ሱብሃንአላህ አልከሪም። አራተኛው ትምህርት ከርሰው የተማርኩት ይላሉ ሐቲምን አልአሰም ረሒመሁላሁ ተዓላ ለሼኻቸው፣ أني نظرت إلى الخلق እኔ ወደ ሰዎችን ተመለከትኩኝ፣ فرأيت كل واحد እያንዳንዱ ሰውም ተመለከትኩት፣ يتباهى بماله أو حسبه أو نسبه ሁሉም ሰው የሚፎካከረው በገንዘብና ወይም ደግሞ በደረጃ ወይም በዘሩ ነው። እኔ እኮ የነከለ ዘር ነኝ ይላል። እና ምን ይጠበስ? ነከለ ዘር ምንድናቸው? ከምንድን ነው የተሰሩት? ኑሩን ተኑሩ ካለቀው ጀሊሉ ናቸው እነሱ። አላህ Subhanahu Wa Ta'ala እንዳንተ ከስጋና ካጥንት ከደም ሳይሆን ከደም ከጅማት ከመሳሰሉ ሳይሆን ከራሱ ብርሃን ብርሃን አድርጎ ነው የፈጠራቸው ወይምስ ምንድናቸው እነሱ? እኔ በጣም የማይገባኝ የነከለ ዘር ምርጥ ዘር ይባላል። ሌላኛውስ ምን ዘር ነው? ሁላችንም የአባታችን አደምና የኡሙና ሐዋ ልጆች ነን። ሌላው ደግሞ ያኒ ሐሰብ ደረጃው፣ በደረጃው ደግሞ የሚፎክር አለ። እኔ እኮ ባለስልጣን ነኝ ይላል ባለስልጣኑ። የኛውም እኔ እኮ bachelor holder ነኝ ይላል። ይሄኛው እኮ ያኔ PhD ነኝ ይላል። እያሉ ሁሉም በየደረጃቸው እኔ እኮ 10 አለቃ ነኝ፣ 50 አለቃ ነኝ፣ 100 አለቃ ነኝ፣ ሻለቃ ነኝ ምናምን እያሉ ወይም በደረጃቸው ይፎካከራሉ ወይም በዘራቸው ይፎካከራሉ፣ አንዱ ከአንዱ በላይ ለመሆን፣ ወይም ደግሞ በገንዘብ ይፎካከራሉ። እኔ እኮ ሚሊዮነር ነኝ፣ አይ እኔ ቢሊዮነር ነኝ፣ እኔ ምናምን ሌር ነኝ እያለ አንዱ ከአንዱ ይፎካከራል። ثم نظرت إلى قول الله تعالى إن أكرمكم عند الله أتقاكم። አላህ ግን ስብሓነሁ ወተዓላ ሁሉንም ከወንድና ከሴት ፈጠርኩት ይላል። አብዛኛው ፍጥረታት ማለት ነው። ከአባታችን አደም፣ ከኡሙና ሐዋ፣ ከነቢዩላህ ዒሳ ዓለይሂም ሰላቱ ወሰላም ውጭ ያለው ሁሉ በወንድና በሴት ግንኙነት የተወለዱ ናቸው። ያ ሁሉ ነቢያቶች፣ ያ ሁሉ አንቢያ ወሩሱል የተወለዱት አባት እናቶቻቸው ግንኙነት አድርገው ፈሳሹ እንቁላሉን ሰብሮ ተረግዘው እንደ ማንኛውም ሰው 9 ወር ተረግዘው ተወልደው እያለቀሱ ዳደ እያሉ አድገው ነው። ከዛ በኋላ አላህ Subhanahu Wa Ta'ala ረፈዐሁም አላህ ኢላ መቃምን ዓሊ ወደ ከፍተኛ ደረጃ ያመጣቸው። ሁሉም ከወንድና ከሴት ሲወለድ ከአላህ ዘንድ የበለጠ ደረጃ ያለው ይበልጥ አላህን የሚፈራ ነው የሚለው አያ አየሁና ፈዓሚልቱ ፊ ተቅዋ ሐታ አኩነ ዐንደ አላህ ከሪማ፣ ከአላህ ዘንድ የተከበረ ፍጡር ለመሆን ተቅዋ የሚባለው ይዣለሁኝ ብለው እነዚህ አራት ምክሮች ነገሯቸው። ቀሪዎቹ አራቶቹ ደግሞ በሚቀጥለው ደርስ ስንገናኝ እናያቸዋለን። አላሁ ስብሓነሁ ወተዓላ መልካም ሰምተው መልካም ሰርተው ከአላህ ጋር በመልካም ሁኔታ የሚገናኙ ደጋግ የአላህ ባሮች አድርገን። ዓለመ ዱንያ ቆይታ ስናደርግ በዒባዳ፣ ዓለመ ዱንያ ለቀን ስንሄድ በሸሃዳ፣ ከአላህ ዘንድ ደግሞ ወንጀላቸው ተምሮላቸው የአላህ ረሕመት ሸፍኗቸው ወደ ጀነት የሚሄዱ ደጋግ የአላህ ባሮች እንዲያደርገን እየለመንኩኝ፣ ሁላችሁም አሕባቢ ፊላህ በየደረሳችሁበት በየሰራችሁበት ዒባዳ ዱዓ አድርጉ። አላህ ይህ በላ ያንሳልን ብላችሁ ሁላችሁም ዱዓ አድርጉ። ምን ኩል ማ ሀባ ወደብ፣ ስራ ፈቺ ሁሉ የለቀለቀው እየተከተላችሁም አዳዲስ ቢድዓ እንዳትከተሉ። ጀዛኩም ላሁ ኸይራን ወአሕሰነ ላሁ ኢለይኩም። አላሁ ስብሓነሁ ወተዓላ ዲኑን ያሳውቀን፣ ለመከተልም ብቃቱም ሞራሉም አላህ ይወፍቀን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።